የመጠየቅም ግዴታ የለብኝም።
በሰዓትህ አውራ። ኧረ በሰዓትህ አውራ እኮ። ሰዓትህን አንሳና አልመልስም ማለት ትችላለህ፣ ግን ሰዓትህን ግን አስጀምር።
አስቀድሜ ነግሬሃለሁ አልነገርኩህም? አስቀድሜ ነግሬሃለሁ አልነገርኩህም?
ሰዓትህን አስጀምር።
አስቀድሜ ነግሬሃለሁ አልነገርኩህም?
በጣም ጥሩ።
መግቢያዬ ላይ።
በጣም ጥሩ። እሺ፣ ሰዓቱን ካላስጀመርከው እንደዚህ እናድርግ። እንግዲህ እኔም ላውራ።
ነግሬሃለሁ አልነገርኩህም?
ኧረ ቆይ እሺ ላውራ እንዴ፣ አንዴ ላውራ። ስግደት ለእግዚአብሔር ብቻ የሚለውን አጋንንታዊ ብለህ መጥተሃል። ስግደት ለእግዚአብሔር ብቻ የሚለውን አንዴ ቆይ፣ ኧረ ረጋ በል ቆይ። ኧረ አንዴ ስማኝ፣ ቆይ አንዴ ስማኛ። ስግደት ለእግዚአብሔር ብቻ የሚለውን
እኔ እንዴት ማውራት እንዳለብኝ ቶ ጀምራለሁ። እኔ ደቂቃዬን anyways እንዴት ማውራት እንዳለብኝ አውቀዋለሁ። ምን መመለስ እንዳለብኝ አውቀዋለሁ።
ጀምር፣
Anyways ደቂቃችንን እናስጀምራለን። እኔ አስጀምሬያለሁ፣ በአንተ በኩልም ማስጀመር ትችላለህ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። ክርስቲያኖችንም ፕሮቴስታንቶችንም ሁላችሁንም ሰላም ብያለሁ። በያላችሁበት የጌታ የኢየሱስ ክርስቶስ ጸጋና ሰላም ከእኔም ከእናንተ ጋር ይሁን። ከዚህ በፊት አስቀድሜ እንደነገርኳችሁ የፕሮቴስታንት አምስቱ ብቻዎች በታሪካዊ ክርስትና የማይታወቁ አጋንንታዊ ናቸው ብለን አብዛኛው ጊዜ proof አድርገናል። አጋንንታዊ እንደሆኑ ከብዙዎቹ ጋር በምናደርገው ውይይት proof አድርገናል። Anyway ዛሬ ከዛ ውስጥ ብዙ ጊዜ ደጋግሞ ከሚያነሱት ሀሳብ አንደኛው ምንድነው? ስግደት ለእግዚአብሔር ብቻ የሚል ሀሳቦችን በጣም በተደጋጋሚ ሲያነሱ እንመለከታለን። እና ስግደት ለእግዚአብሔር ብቻ የሚለው ትምህርት መጽሐፍ ቅዱሳዊ ነው ወይ? እውነቱን ለመናገር ለአምልኮ የሚደረገው ስግደት of course ለእግዚአብሔር አምላክ ብቻና ብቻ ነው። ግን መጽሐፍ ቅዱስ ላይ የምር ለእግዚአብሔር ብቻ ነው ወይ ሲሰገድ የተመለከትነው? እውን እንደዛ ነው ወይ? እስኪ መጽሐፍ ቅዱስ ምን እንደሚለን እንመልከት። ለምሳሌ በቀላሉ እኔ እንደዚህ ይላል። እዚህ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር 20 ላይ እንደዚህ ይላል። ዳዊትም ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ምን አሉ ይላል? ሰገዱ። ለማንና ለማ? ለእግዚአብሔርና ለንጉሱ ሰገዱ። Okay፣ አሁን ወንድማችን ሲናገር የነበረው ስግደት ለእግዚአብሔር ብቻ ነው የሚል ሀሳብ ነው። እዚህ ጋር ለእግዚአብሔር እና ለንጉሱ ሰገዱ ይላል። አሁን እዚህ ክፍል ላይ ንጉሱ አምልኮትን ተቀበለ ወይ? በፕሮቴስታንት ጭንቅላት አዎ፣ በፕሮቴስታንቲዝም ጭንቅላት ንጉሱ አምልኮትን ተቀብሏል ብሎ ነው የሚያምኑት። ይሄ ነው የተዛባ መጽሐፍ ቅዱሳዊ አረዳድና አጋንንታዊ የሆነ ትምህርት። ነገር ግን ለእግዚአብሔር የሚቀርበው ስግደት ለአምላክ ከሆነ መጽሐፋችን ሲናገር ምንድን ነው የሚለው? በነገራችን ላይ የፈሪ ዱላ ነው እና ይህንን መጽሐፍ መሰንዘር አንደኛ የራስህ የእምነት አቋም ሳይኖርህ የሌላ ሰውን የእምነት አቋም ይዞ መምጣት በራሱ በጣም የሚያሳፍር ነገር ነው። Anyways መጽሐፉ እንደዚህ ይላል። ስግደት ሰው አምልኮቱና ተገዥነቱን ለመግለጥ ራሱን ዝቅ አድርጎ ግንባሩን መሬት በማስነካት ለፈጣሪው ተገዥነቱን የሚገልጽበት ተግባር ነው። ምን? አምልኮቱን እና ተገዥነቱን። So ልደት አምልኮትና ተገዥነቱን ለእግዚአብሔር ምን ብሎ ይገልጻል? በመስገድ መልክ ሊገልጽ ይችላል። በዝማሬ መልክ ሊገልጽ ይችላል። በብዙ አይነት መንገድ አምልኮቴን ለእግዚአብሔር አምላክ ልገልጥ እችላለሁ። So ይሄ ሀሳብ እንዳለ እንመለከታለን። እንደገና መጽሐፍ ቅዱስ ላይ ደግሞ እንመልከት እስኪ። ሐዋርያት ሥራ ምዕራፍ 10 ከቁጥር 25 ላይ እንደዚህ ይላል። በነጋውም ወደ ቂሳሪያ ገቡ። ቆርኔሌዎስም ዘመዶቹና የቀረቡ ወዳጆቹን በአንድነት ጠርተው ይጠብቋቸው ነበረ። ቆርኔሌዎስም በገባ ጊዜ ተገናኝቶት ከእግሩ በታች ወደቀና ሰገደለት። ጴጥሮስ ግን ተነስ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳ ይላል። ግን ቆርኔሌዎስ ምን አለ? ሰገደ። አዲሱ መደበኛ ምን ይላል? Guys, here we go ይላል። አዲሱ መደበኛ እዚህ ክፍል ላይ ምን ይናገራል የሚለውን ሀሳብ ሁላችንም እንመለከታለን። እንዲህ አለ፣ እኔም እንዳንተው ሰው ነኝና። ጴጥሮስ ከእግዚአብሔር ስለተላከ ቆርኔሌዎስ ራሱን ዝቅ አድርጎ ጴጥሮስን ማክበሩ ይሆናል። ቢንጎ! የክብር ስግደት አዲሱ መደበኛ ቢንጎ። ቀጥታ እንሄዳለን። ሌላኛው part ላይ ደግሞ እንደገና ደግሞ እንደዚህ ይላል። ራእይ ዮሐንስ ላይ ደግሞ እንሄዳለን። ራእይ ዮሐንስ ምዕራፍ 3 ከቁጥር 9 ላይ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበርተኞች አንዳንዶችን እሰጥሃለሁ፣ እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል። የፕሮቴስታንት scholar እዚህ ላይ ምን ይላል? ባርነስ የፕሮቴስታንት scholar ወይም theologian ምን ብሎ ይናገራል እዚህ ክፍል ላይ? Before them የሚለውን or in their very presence, if it is used in more general signification, it is means that they would be constrained to show the honor and respect. My goodness, to the point.
የራስህ የፕሮቴስታንት ሊቅ እንዲሁም ይሄ በጣም አሳፋሪ የሆነው መጽሐፍ አዲሱ መደበኛ ትርጉም እሱ ራሱን ብሎ ይናገራል። ለክብር ሳይሆን አይቀርም ማለት ባርነስ የተባለው የፕሮቴስታንት ራሱ theologian ምን ብሎ አለ? Honor ክብር መስጠት respect መስጠታቸውን የሚያሳይ ነው። መጥተው የሚሰግዱት ለ honority እና ለ respect ነው ብሎ ይናገራል። እንደገና ደግሞ ሐዋርያ ሥራ ምዕራፍ 16 ከቁጥር 29 ላይ ጳውሎስና ሲላስ ፊት መጥቶ የተደፋውን ያንን ሰው እናያለን። እሱም part ላይ ባርነስ መልሶ ሲተረጉሙ ምን ይላል? ባርነስ commentary ው ላይ፣ የ Acts commentary፣ እስካሁን የምጠቅስላችሁ የፕሮቴስታንቶችን ነው። በነገራችን ላይ ምን ይላል እሱ? በጣም የሚያስገርም ነው። And fell down፣ በፊት ለፊታቸው ተደፋ የሚለውን this was an act of profound reverence ይላል። ይሄ የመላእክት ነው የክብር ምን ማለቱ መደፋቱ። This is what we call it የክብር ስግደት። ከራስህ ከፕሮቴስታንት ማስረጃ፣ ከራሴ እንኳን አላቀረብኩም። የራስህ የፕሮቴስታንት theologian ባርነስ Commentary on Acts chapter 16 verse 29 ላይ ይህንን በጳውሎስ ፊት ያለ የተደፋውን ያንን ሲናገር ምንድን ነው ይላል? Reverence ወይም ደግሞ ይሄ አክብሮትን የሚያሳይ እንደሆነ ግልጽ ነው ብሎ ይናገራል። እንደገና ይሄው ሰው የቆርኔሌዎስንም ታሪክ ደግሞ መልሶ ያስረዳል። ቆርኔሌዎስ ምዕራፍ 10 ላይ ያለው ሐዋርያት ስራ ከቁጥር 25 እስከ 26 ላይ እንዲህ ይላል። Waited for them, was expecting እና verse 25 ላይ fell down at his feet. This was an act of profound regarding from as an ambassador of God. In Oriental country, it was usually to prostrate themselves at length on the ground before a man of rank and honor. ይሄ እርሱ የእግዚአብሔር አምባሳደር ስለሆነ ለእሱ ያሳየው ክብር ነው። ለማ? ለቅዱስ ጴጥሮስ ያሳየው ክብር ነው። ግን ቅዱስ ጴጥሮስ ደግሞ ትሁት እንደመሆኑ እኔም ደግሞ ሰው ነኝ አለ እንጂ አትስገድልኝ የሚል ቃልን ሲናገር አልሰማም። አሁን ያቀረብኩላችሁ ማስረጃ ከራሳቸው ከፕሮቴስታንት እንደሆነ ይታወቅልኝ guys። ራሳቸው ከፕሮቴስታንት ያቀረብኩት በጣም በሚያስገርም ሁኔታ። እንደገና ኦሪት ዘፍጥረት ላይ ደግሞ እንሄዳለን። ኦሪት ዘፍጥረት ምዕራፍ 23 ከቁጥር 7 ላይ አብርሃም ተነሳ፣ ለምድሩ ሕዝብ ለኬጢ ልጆች ሰገደ። ምን አለ? ሰገደ። Okay፣ ስግደት ለእግዚአብሔር ሲሰገድ አምልኮት ነው። Of course ቤተክርስቲያን ለእግዚአብሔር እንዴት እና በምን አይነት ሁኔታ እንደምትናገር ላስረዳችሁ guys። አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ። Wow, beautiful። ምስጋናም በሰማይና በምድር የመላ ነው። ክርስቶስ ሆይ ለአንተ እንሰግድልሃለን። ሰማያዊ ከሆነ ከቸር አባት ጋር አዳኝ ከሚሆን ከመንፈስ ቅዱስ ጋር እንሰግድልሃለን። ወደዚህም ዓለም መጥተህ አድነናል ይላል የዘወትር ጸሎት የቤተክርስቲያናችን ማለት። ይሄ አሁን የአምልኮ ስግደት ይህ ይሄ አምልኮ ስግደት ነው። ጳውሎስ ግን የተሰገደለት የአምልኮት አይደለም። አብርሃም ለኬጢ ልጆች የሰገደው አምልኮት አይደለም። ለእግዚአብሔርና ለንጉሱ ሰገዱ የሚለው ያ የአምልኮት አይደለም። በቀጣይ ዙር ደግሞ ከራስ ነቢያቶች ይሄ የአክብሮት ስግደት ነው ያሉበትን ቁጭ አድርጌ ያመጣልሃለሁ። ዛሬ ከራስ ሰዎች ጋር ነው ማጋጨው። Anyways እንደተመለከታችሁ so እኛ ስግደት ለእግዚአብሔር ብቻ የሚለው ትምህርት point ኡ ምንድን ነው? Of course የአምልኮት ስግደት ለእግዚአብሔር ብቻ ነው የሚገባው። አምልኮት ደግሞ ለእግዚአብሔር በስግደት ብቻ የሚገለጥ ነገር አይደለም። እውነቱን ለመናገር ግን የተሰገደላቸው ሰዎች መጽሐፍ ቅዱስ ላይ አሉ ወይ? አሉ፣ አሉ። መጽሐፍ ቅዱስ ላይ ለምሳሌ ለዮሴፍ ተሰግዶለታል። ኦሪት ዘፍጥረት 43 ላይ እናገኘዋለን። ጥቅሱን አምጥቼ ላሳያችሁ እችላለሁ። ለዮሴፍ ተሰግዶለታል። አብርሃምም ሰግዷል። አሁን ዮሴፍ በፕሮቴስታንቱ mindset ከሆነ ምን እያሉን ነው? ተመልኳል እኮ ነው የሚሉን እኮ guys። በጣም እኮ ነው የሚገርመው። ዮሴፍ ተመልኳል እያሉን ያሉት ምክንያቱም ስለተሰገደለት። እንደዚህ የሚል ትምህርት የለም። ላሳየ እንግዲህ ኦሪት ዘፍጥረት ምዕራፍ 42 ከቁጥር 6 ላይ እንደዚህ ይላል። ዮሴፍም በምድር ላይ ገዢ ነበረ፣ እርሱም ለምድር ሕዝብ ሁሉ ይሸጥ ነበር። ዮሴፍም ወንድሞቹ በመጡ ጊዜ በምድር ላይ በግንባራቸው ሰገዱለት። ለማን? ለዮሴፍ። Okay፣ ለዮሴፍ ተሰግዶለታል። You guys፣ ዮሴፍ ተመለከ? ፕሮቴስታንት yes። ለምን? በጣም የተዛባ የመጽሐፍ ቅዱስ አረዳድ ስላላቸው። እኛ ክርስቲያኖችስ ይሄ ከ respect ጋር የተገናኘ እግዚአብሔር ስላከበረው እየሆነ ያለ ነገር ነው እንጂ እግዚአብሔር አምላክ አምላክነቱን ምን የሚል አይደለም ማለት ነው፣ ለሌላ የሚያሻማ ሆኖ እንዳልሆነ ለሁላችን ግልጽ ሊሆን ይችላል። ለዛ ነው ስግደት ለእግዚአብሔር ብቻ የሚለው ትምህርት አምልኮትን ብቻ የሚያመላክት ከሆነ okay ልንቀበለው እንችላለን። ግን ለቅዱሳን መስገድ ይሄ ኃጢአት ነው ያለ ካለ ሁላችሁም ፕሮቴስታንቶች ጠይቃቸዋል። አንድ የቤተክርስቲያን አባት ታመጣልኛለህ ወይም ከመጽሐፍ ቅዱስ ላይ ቅዱሳን ሲሰገድላቸው ይሄ ምን ያለ ይሄ ነውር ነው፣ ኃጢአት ነው፣ ይሄ አምልኮት ነው፣ እንዳትሰግዱላቸው ብሎ ያስተማረ በትምህርት ደረጃ እንደ እምነት የተቀመጠ። ሌላኛው ደግሞ ከአንተ የምጠብቀው ምንድን ነው? ከቤተ እምነት የእምነት መግለጫ ስግደት ለእግዚአብሔር ብቻ የሚል፣ ልክ የኔ የቤተ እምነት መግለጫ የአምልኮ ስግደት አስተብርኮ የክብር ስግደት ብሎ እንደሚያሳየው ስንዷ ቤተክርስቲያን፣ አንተም ከቤተ እምነት የእምነት መግለጫ አሳየኝ። የቱ ጋር ነው ስግደት ለእግዚአብሔር ብቻ የሚለው? በኋላ ላይ የተቀመጠ ሀሳብ ይሆናል። Anyways ይህንን እናሳያለን። በቀጣይ ይሄ ብቻ አይደለም ስልህ ሌላም አለ ስልህ በጣም በጥንታውያን አብያተ ክርስቲያን ደግሞ through them their mediation merciful God may be propitiation to men that ransom may be made and given for my sins. Wherefore I also honor and kiss the future of
ሰዓት ደርሷል። ሰዓት ደርሷል።
ስዕላችሁንም እስማለሁ ብሎ ይናገራል። ባስልዮስ ቃለ ሕይወት። Okay፣